አብርሽዬ እንኳን ሰላም ገባ። ዋናው ነገር በሰላም እንደወጣ በሰላም መመለስ ራሱ ትልቅ ነገር ነውና እንኳን ወደምትወዳት ወደዚህ ውብ ወደሆነችው ወደ ሀገር እንኳን በሰላም ገባህልን። ዋናው እሱ ነው ማለት ነው። ሄርሜላ ግን ቤተሰቦቼ እንዴት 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 እንደሆነች የእውነቴን ነው የምላችሁ፣ አትጠይቁኝ። እንዴት ደስ እንዳላት በቃ እስከምታገኘው በቃ እስከሚመጣ እንዴት እንደቋመጠች አትጠይቁኝ። የእውነቴን ነው የምላችሁና የሄርሜላ ሁኔታ በጣም ይገርም ነበር። ሄርሜላ ያው አንቺም እንኳን ደስ አለሽ አብርሽዬ፣ በጣም የናፈቀሽ ነበረ የምትመስዪው። በዚሁ አጋጣሚም አልነፋቃችሁም አብርሽዬ እያለሽ ነበረና ከሁሉም እንደውም አንቺ ነበርሽ አብርሽ በጣም የናፈቀሽ የምትመስዪው ነገሮች ምናምንና ለማንኛውም እንኳን አብርሽ ሰላም ገባህልን ማለት ነው። በል ከዚህ በኋላ ማለት ነው ወደ መጣህበት ስትመለስ የሩታን ሰላም ሳትመልስ እንዳትመለስ አብርሽ፣ የእውነቴን ነው የምልህ። ትዳር ቀልድ አይደለም እንዴ! ትዳር ቀልድ አይደለም። በቃ ሩታ ከዚህ በላይ ፈተና ይበቃታል። ከዚህ በላይ ብቸኝነት ይበቃታል። የእውነት ቤተሰቦች የሩታ እኮ አሁን ባለችበት የእርግዝና ወራት ማለት ነው የእውነት ደስተኛ እየሆነች የምታሳልፍበት እንጂ እየተከዘች ያም ያም እያጠራ ቁስሏን የሚነካካበት ጊዜ አልነበረም ለሩታ ይሄና አብርሽ ከዚህ በኋላ ስትመለስ ከምንም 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 በላይ ቅድሚያ ሰጥተ የሚስትህን ጉዳይ የትዳርን ጉዳይ አስተካክለ እንድትመለስ ነው የምንፈልገው። በዚህ አጋጣሚ ግን አንዳንድ comment ኦች ማለት ነው ሳልፈልግ ያው comment ማንበብ በጣም ደስ ይለኛል እና ፈታ አድርጋችሁኛል። እግዚአብሔር ማለት አብርሽ እኮ አልሄደም መጀመሪያው እዚሁ ሀገር ነው ያለው ምናምን የምትሉም comment ኦች ያላችሁና ያው ሳልፈልግ አስቃችሁኛል ማለት ነው። እና ለማንኛውም ሄደም አልሄደም እንግዲህ እኛ የምናውቀው መሄዱን ነው። ዛሬ ደግሞ እንግዲህ መመለሱን ያየ ነው። አበባም እንግዲህ በቀይ አበባ ይዛ የተቀበለችው እንግዲህ ያው ሄርሜላም አለች፣ ማርክ አለ፣ አቤል አለ። ያው አንድ ጓደኛ ደግሞ የልጅነቱ ጓደኛውም ነበረ። አንድ ላይ ሆነው ነው የተመለሱት። እንግዲህ በዚህ አጋጣሚ ያው ማርክዬም ስላለ ከሩታ ጋር ነው ነገራቶች ይስተካከላሉ ብለን ተስፋ እናደርጋለን። የእውነት ቤተሰቦቼ እንደ ሴት ማለት ነው እንደ ሴት የሩታ ነገር በጣም ነው የሚያሳስበኝ። የእውነቴን ነው የምላችሁ። ምክንያቱም ምንም ብታጠፋ በዚህን ሰዓት ብቸኝነት የሚገባ ልጅ አልነበረችም። ሁላችሁም ታውቁታላችሁ። ሩታ ለአብርሽ ብዙ መስዋዕት የከፈለች ልጅ ናት። ምንም ብትበድል በዛ እንኳን መካካስ የሚችል ነበረ እና የእውነቴን ነው የምላችሁ ለሱ ብላ ብዙ የተገፋች ብዙ የተባለች ልጅ ናትና በዚህን ሰዓት ደግሞ እንደ መጀመሪያም የእርግዝና ወራት እንደመሆኑም ደስታ ነበር ለሷ የሚገባት። እነዚህ ሁሉ ፈተናዎች አይገባትም ነበር ሩታዬ የኔ ቆንጆ። እኔ በነገራችን ላይ ሩታ አንዳንዴ የምትሄድበት መስመር ቢያናደኝ፣ የነበረችበት መስመሮች ቢያናደኝም በጣም ነው መወዳት። የእውነት ቤተሰቦች በጣም ታሳዝነኛለች። በጣም ነው መወዳት። ደግሞ እንደ ሴትም በእሷ ቦታ ራሳችሁን አርጋችሁም ስትመለከቱ ያው እያንዳንዳችን የማይጠፋ ባህሪ ነው ከምትወዱት ሰው ጋር ማለት ነው። እና ሩታዬም በጣም ነው የምታሳዝነኝ የእውነት ለመናገር ማለት ነው። እና ለማንኛውም ሩታዬ ከዚህ በኋላ ነገራቶች ተስተካክለው አብርሽም መጥቷል፣ በሰላም ወደ ሀገሩ ገብቷል። እንግዲህ አዲሱ ዓመት የሩታና የአብርሽ ፍቅር ሰላም የሚመለስበት ይሁንልን። ሩታዬ ለአንቺም አንድ ነገር ማስተላለፍ የምንፈልገው አንቺም ባልሽን አክብሪ። ወንድ ልጅ ምንም አውራ ዶሮ እንኳን ቢያክል ክብር ይፈልጋል። በየትኛውም ሰው በኩል ማክበር አለብሽ። ወንድሞችሽ ቢመጡ ቤተሰቦችሽ አጠገብ ቢሆን ምንም አላችሁ ላይ ግጭትን፣ ብጥብጥ፣ ምንም ነገር ቢፈጠር ለባልሽ ክብር መስጠት አለብሽ። ወንድ ልጅ ክብር ይፈልጋል። ወንድ ልጅ ክብር ይፈልጋል ስል ሴት ልጅ አትፈልግም ማለት አይደለም። እና አብርሽም እንደዛው ለሚስት ክብር ይኑር። አላስፈላጊ የሆኑትን ሴቶች ደግሞ ካጠገብ አርቅ። እሷ ምቾት የማይሰጣትን ለአንተ ጓደኛ መሆን የለባቸውም የምትለው ልክ እሷ ለአንተ መስዋዕት ከፍላ ቤተሰቦቿን ጥላ እንደመጣችሁ ነው። አንተም ለእሷ ያንን ማድረግ አለብህ ብዬ ነው የማስበው። ትዳር ማለት ያ ነው አይደል? አንዱ ለአንዱ ነው። እና አብርሽዬ ያው እንኳን ሰላም ገባህልን። ዋናው ነገር በሰላም ወደምትወዳት ሀገር በሰላም መመለስ ነው። ቅመሞችዬ በብዛት የሩታን ነገር የሚያስጨንቃችሁ አላችሁ። በዛውም ደግሞ ግማሾቻችሁ ሄርሜላ የምትወዳላችሁ፣ በዛውም ደግሞ ለአብርሽ የምታዝኗላችሁ። ሁላችሁም ልክ ናችሁ እኮ ሁላችሁም ለየራሳችሁ ልክ ናችሁ። እና እኔ ግን በአሁን ባለው ሁኔታ ማሳዘናችኋል ብትሉኝ እውነት አሁን ባለችበት ሁኔታ ሩታ ታሳዝነኛለች፣ እውነት ለመናገር ምክንያቱም ሩታ አሁን ባለችበት ሰዓት ላይ ሁለት ነፍስ ናት፣ ቤተሰቦች ሁለት ነፍስ ናት። እና አሁን ላይ ከእሷ ካጠገቧ ከጎኗ መሆን የሚገባው ያው አባወራው አብርሽ ነው ብዬ ነው ማስበው። እና ለማንኛውም ሩታዬ የኔ ቆንጆ እግዚአብሔር በሰላም የሆድሽን በጀርባሽ ያገሬ ሰው እንደሚለው ያደርግልሽ። ፍቅራችሁ ትዳራችሁ ይመለስ። አብርሽዬም እንኳን ሰላም ገባ።